ጤና ይስጥልን። ይህ ማለዳ ዜና ነው። የዕለቱን የማለዳ ዜና አበይት ርዕሶቹን በማስቀደም ዝርዝሩን ነግራችኋለን። አብራችሁን ቆዩ። የጋምቤላ ክልላዊ መንግስት የኢሰመኮን ሪፖርት ውድቅ አደረገ። ኢንቨስተሮች ያመረቱትን ምርት በ6 ወር ውስጥ ለገበያ ማቅረብ አለባቸው ተባለ። ማንነታቸው ያልታወቁ ሰዎች የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅን አገቱ። የሚሉት አበይት ርዕሶች ናቸው። በዝርዝር እነግራችኋለን። አብራችሁን ቆዩ። የጋምቤላ ክልላዊ መንግስት ኢሰመኮ በጋምቤላ ክልል በሰኔ ወር የተፈጸሙ ግድያዎችን አስመልክቶ ባለፈው ሳምንት ያወጣውን የምርመራ ሪፖርት ውድቅ አድርጌያለሁ ብሏል። የክልሉ መንግስት ሪፖርቱ ሚዛናዊነት የጎደለው መሆኑን ጠቅሶ የማይቀበለውና የሚያወግዘው መሆኑን ገልጸዋል። የኮሚሽኑ ሪፖርት የክልሉን ጸጥታ ኃይሎች ከተራ አሸባሪ ድርጅቶች ጋር በእኩል ያየ፣ በጅምላ የፈረጀና ነባር ብሔረሰቦችን ከሌሎች ህዝቦች ጋር ለማጋጨት ያለመ ነው በማለት ከሷል። ኢሰመኮ በሪፖርቱ የጋምቤላ ነጻነት ግንባርና የኦነግ ሸኔ ታጣቂዎች በጋምቤላ ከተማ ላይ ጥቃት መፈጸማቸውን ተከትሎ የክልሉ የጸጥታ ኃይሎች 50 ሰላማዊ ሰዎችን ገድሏል ብሎ ነበር። ንግድ ሚኒስቴር ኢንቨስተሮች በኢንቨስትመንት ወይም በኮንትራት እርሻ ያመረቱትን የሰብል ምርት በ6 ወራት ውስጥ ለገበያ ማቅረብ አለባቸው ሲል ግዴታ መጣሉን ሪፖርተር አስነብቧል። ሚኒስቴሩ በተያዘው በጀት ዓመት ምርታቸውን የማያስመዘግቡና ለገበያ የሚያቀርቡ ኢንቨስተሮች በቀጣዩ ዓመት ምርታቸውን በመጋዘን ማከማቸትም ሆነ ለውጭ ገበያ መሸጥ እንዳይችሉ አግዳለሁ ሲል አዲስ ባወጣው መመሪያ አስጠንቅቋል። የመመሪያው ዓላማ ፍትሐዊ ውድድርን መሰረት ያደረገ ገበያ ለመፍጠርና የሰብል ምርትን በመጋዘን ለረጅም ጊዜ ከማከማቸት ለመከላከል እንደሆነ ተገልጿል። ማንነታቸው ያልታወቁ ታጣቂዎች በኦሮሚያ ክልል የመንግስት ልማት ድርጅት የሆነውን የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ መስከረም 18 ቀን በኃይል ማገታቸውን ሰምቻለሁ ሲል አዲስ ማለዳ ጋዜጣ ዘግቧል። ስራ አስኪያጅ በቀለ ጋርደው ከነሹፌራቸው በታጣቂዎች ታገቱ የተባለው በምዕራብ ሸዋ ዞን ጋቲራ በተባለ ቦታ መሆኑን ጋዜጣው ጠቅሷል። ዘገባው እስከ ትናንት የመንግስት ጸጥታ ኃይሎች ታጋቹን ለማስለቀቅ ሙከራ አለማድረጋቸውን ከፋብሪካው ምንጮች ሰምቻለሁም ብሏል። አጋቾቹ ታጣቂዎች ታጋቹን ለመልቀቅ ከፍተኛ መጠን ያለው ገንዘብ ጠይቀዋል መባሉን ዘገባው አትቷል። ይህ ማለዳ ዜና ነው። ስላዳመጣችሁ እናመሰግናለን። ሰላም።